ዛሬ ከምወዳቸው ምግቦች መካከል ሽሮ በቲማቲም ቁርጥ አሳያችኋለሁ። ሁለት ራስ ሽንኩርት አድቅቀን እንከትፋለን። እኔ እያዘጋጀሁት ያለሁት ወጥ ለአራት ሰው የሚበቃ ሲሆን እናንተ ግን በዛ አርጋችሁ ማዘጋጀት ከፈለጋችሁ የግብአት መጠኑን ጨምሩት። ነጭ ሽንኩርትና ቲማቲም ልጠን አድቅቀን እንከትፋለን። አሁን ለቲማቲም ቁርጡ የሚሆን ግብአት እንከትፋለን። ቲማቲም የውስጡን ክፍል አውጥታችሁ በምትፈልጉት ልኬት ክተፉት። ታዲያ የውስጡን ፍሬ እንጥለዋለን ማለት አይደለም። በደንብ እናደቀውና ወጥ ውስጥ እንጨምረዋለን። ቃሪያ እንከትፋለን። ለቲማቲም ቁርጡ ደግሞ የሚጥሚጣ ቃሪያን የተጠቀምኩት። አሁን የቲማቲም ቁርጡን ስልስ እናዘጋጃለን። ሎሚ፣ ውሃ፣ የነጭ ሽንኩርት ዱቄት፣ የወይራ ዘይት፣ ጨው፣ ስኳር፣ ቁንዶ በርበሬና ሚጥሚጣ ተጠቅሜያለሁ። የተጠቀምኩትን መጠን ርዕስ መጻፊያው ላይ ታገኙታላችሁ። አሁን ለቲማቲም ቁርጥ ያዘጋጀናቸውን ግብአቶች እንጨምርና ከስልሱ ጋር በደንብ እንቀላቅለዋለን። ከቀላቀላችሁ በኋላ ለትንሽ ደቂቃ ፍሪጅ ውስጥ አስቀምጡት። ሽንኩርቱ ላይ ትንሽ ውሃና ጨው አርገን በእንፋሎት እናበስላለን። ሽንኩርቱ ከበሰለልን በኋላ 3 የሾርባ ማንኪያ ዘይትና 1 የሾርባ ማንኪያ በርበሬ እንጨምራለን። የማቁላያ ቅመምና ኮረሪማ እንጨምራለን። በርበሬው እንዳይቃጠልባችሁ ውሃ ጠብ እያረጋችሁ አማስሉት። አሁን የፈጨነውን ቲማቲምና ነጭ ሽንኩርት እንጨምራለን። ትንሽ ካበሰልነው በኋላ ውሃ እንከልስና 1 የሾርባ ማንኪያ ሽሮ እንጨምራለን። ለማጣፈጥ የአትክልት መረቅ እንጨምራለን። የአትክልት መረቅ አዘገጃጀት እዚሁ ገጻችን ላይ ይገኛል። ወፍራም ሽሮ የምትፈልጉ ከሆነ የምትጨምሩትን የሽሮ መጠን ከፍ አድርጉት። ሽሮ እንዲበስልልን ከድነን በደንብ አድርገን እናንተከትከዋለን። የአትክልት ቅቤና የበሶ ብላ ቅጠል እንጨምራለን። የበሶ ብላ ቅጠሉን ትንሽ ካንተከተክነው በኋላ እናወጣና ቃሪያ እንጨምራለን። አሁን ሽሮአችን ደርሷል። ከወዲሁ መልካም ቀን እንዲሆንላችሁ እየተመኘው የመለኛ ገጽን ተከታዮችና ተደራሽነቱን ለማስፋት በተቻላችሁ መጠን ለወዳጅ ለዘመዶቻችሁ አጋሩልኝ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት የምግብ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።